መንግስት መጾም ጀመረ። ታላቁን የጌታችንን ጾም ለመጀመር ጥቂት ቀናት ይቀሩናል። ጾም ትርጉሙ ሰፋ ያለ ሲሆን ጾም አለመብላት ማለት ብቻ ሳይሆን መታቀብ፣ መከልከል ማለት ነው። ሰው በብዙ ምክንያት ላይበላ ይችላል። የሚበላው አጥቶ ሐኪም አዞት ምረጥ እንጂ ምንም አትብላ የሚል የሕክምና ትዕዛዝ ባልሰማም፣ ሕመም አስቸግሮት የምግብ ፍላጎቱ ጠፍቶ እንቅልፍ ይዞት ረጅም ሰዓት ተኝቶ ላይበላ ይችላል። በዚህ ጊዜ ሁሉ እየጾምኩ ነው አሊያም እየጾመ ነው ማለት አይቻልም። መጾም አለመብላትን ያጠቃልላል እንጂ ጾም ባለመብላት ብቻ የሚገለጥ አይደለም። ብዙዎቻችን የለመድነው ትርጉም የምትቀለንም አለመብላትን ብቻ ነው ጾም የምንለው። መጽሐፍ ቅዱስ የጾምን መሰረታዊ ትርጉም በብሉይ ኪዳን ኢሳይያስ፣ በወንጌል ጌታችን ትርጉሙን አስተምሮናል። ለዛሬው መንግስት ሊጾም ስለጀመረው ጾም ባጭሩ እንመልከት። ነቢዩ ኢሳይያስ ሲናገር ስለምን ጾምን አንተም አልተመለከትኸንም፣ ሰውነታችንን ስለምን አዋረድን አንተም አላወቅህም ይላሉ። እነሆ በጾማቸው ቀን ፍቃዳችሁን ታደርጋላችሁ፣ ሰራተኞቻችሁን ሁሉ ታስጨንቃላችሁ። እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ። ድምፃችሁን ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙ። እኔ የመረጥሁት ጾም ይህ ነውን? ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅንና አመፅንም በበታቹ ያነጥፍ ዘንድ ነውን? በውኑ ይህን ጾም በእግዚአብሔርም ዘንድ የተወደደ ቀን ትለዋለህን? እኔስ የመረጥሁት ጾም ይህ አይደለምን? የበደልን እስራት ትፈቱ ዘንድ፣ የቀንበርን ጠፍር ትለቅቁ ዘንድ፣ የተገፉትንስ አርነት ትሰድዱ ዘንድ፣ ቀንበሩንስ ሁሉ ትሰብሩ ዘንድ አይደለምን? እንጀራህንስ ለተራበ ትቆርስ ዘንድ፣ ስደተኞችን ድሆች ወደ ቤትህ ታገባ ዘንድ፣ የተራቆተውንም ብታይ ታለብሰው ዘንድ ከሥጋ ዘመድህ እንዳትሸሽግ አይደለምን? ይላል ትንቢተ ኢሳይያስ ምዕራፍ 58 ቁጥር 3። በመጽሐፍ ቅዱስ ታሪክ መንግስታት ሲጾሙ አዲስ አይደለም። የነነዌ ሕዝቦች ትልቅ ማስረጃ ናቸው። በአንድ ወቅት በሀገር እና በሕዝብ ላይ የተቃጣው መቅሰፍት በነቢዩ ዮናስ አማካኝነት ሲነገራቸው ጉዳዩ የጋራ ነው እና ሕዝቡን አጥፍቶ ቤተ መንግስቱን፣ ቤተ መንግስቱን አጥፍቶ ሕዝቡን እንደማይተው የተረዳው መንግስት አዋጅ አወጀ። የነነዌም ሰዎች እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ። ከታላቁም ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ወሬውም ወደ ነነዌ ንጉሥ ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በአመድም ላይ ተቀመጠ። አዋጅም አስነገረ። በነነዌም ውስጥ የንጉሡንና የመኳንንቱን ትእዛዝ አሳወጀ። እንዲህም አለ፦ ሰዎችና እንስሶች፣ ላሞችና በጎች አንዳችም አይቅመሱ፣ አይሰማሩም፣ ውሃንም አይጠጡ። ሰዎችና እንስሶችም በማቅ ይከደኑ፣ ወደ እግዚአብሔርም በብርቱ ይጩኹ። ሰዎችም ሁሉ ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ። እኛ እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነ ከጽኑ ቁጣው የሚመለስ እንደሆነ ማን ያውቃል? ይላል ትንቢተ ዮናስ ምዕራፍ 3 ቁጥር 7። ይህ ታላቅ የሆነ አዋጅ ጾመ ነነዌን ከመጣባት ቅጣት ታድጓታል። ይህ ጾም ይዘቱ አስገራሚ ነበር። ከትንሽ እስከ ትልቅ፣ ከተራው እስከ ነገስታት ወንበራቸውን ለቀው ሥራ ትተው ነበር የጾሙት። ከላይ እንዳልነው የጾሙት ከምግብ ብቻ ሳይሆን ጾሙን ምሉ የሚያደርገውን በተግባር ማሳየታቸው እንጂ። ይኸውም ሰዎቹም ሁሉ ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ ይላል። ሰዎች ከክፉ ሳይመለሱ ምላሳቸው ከትናጋቸው እስክትጣበቅ ቢጾሙ ማትረፊያ አይሆናቸውም። ዛሬ የእኛም መንግስት በአብይ ጾም መግቢያ ላይ ዋናውን ጾም ለመጾም የጀመረ ይመስላል። ነቢዩ ኢሳይያስ የበደልን እስራት ትፈቱ ዘንድ የቀንበርን ጠፍር ትለቅቁ ዘንድ እንዳለ ዜጎች የመናገርን ነጻነት የሰጣቸው እግዚአብሔር ሲሆን እንኳን በመንግስት ፊት በእግዚአብሔር ፊት ብዙ የተናገሩ ሰዎች እንኳ መናገርን አልከለከላቸውም። የሰው ልጅ ሐሳቡን ለመግለጽ የመናገር የመጻፍ መብት አለው። ይህ ሰው የመሆን መብት ነው። መንግስት ሲፈልግ የሚሰጠው ሲሻ የሚያነሳው አይደለም። በዚህ መሰረት ነበር ዛሬ የሰው ልጅ በሚሰቃይበት ወህኒ የተወረወሩት። ወህኒ ቤት በርባን ብቻ ሳይሆን እውነት የሆነው ኢየሱስ ክርስቶስም ታስሮበታል። በተለይ በዚህ ዘመን ለራሳቸው ዝም ብለው መኖር ሲችሉ ከፍርሃት ካባ ወጥተው ለሕዝብ ስለቆሙ ብቻ ልጅ ቤተሰብ እየናፈቃቸው በሞቀ ቤታቸው መኖር ሲችሉ የሞቱትን ሳይጨምር የሚሰቃዩ ወንድሞችና እህቶች እጅግ በርካታ ናቸው። በአብይ ጾም መግቢያ እነዚህ ንጹሐን ይፈታሉ የሚል ዜና ስሰማ እግዚአብሔር ለእስራኤላውያን የተናገረው ቃል ትዝ አለኝ። ጾም ማለት እኮ በግፍና በጡጫ እየተማቱ ሳይሆን፣ ታቦት ፊት ደም እያፈሰሱ ሳይሆን እስራትን መፍታት ነው። መንግስት ሆይ መልካም ጾም ነው እንላለን። ነቢዩ ኢሳይያስ ይቀጥልና እንጀራህን ለተራበ ትቆርስ ዘንድ ይላል። ዛሬ ረሃብ የብዙ ሀገራት ታሪክ ሲሆን እኛ ሀገር አሁንም ያፈጠጠ እውነት ነው። ያውም የከተማችን ችጋር ጨምሮ። እናት ልጇን ቀብራ የምታለቅስበት ከረሃብ ተርፎ ያደገውን በጥይት ታጣዋለች። እነ መንግስት ብቅ ብለው በመቶ ይህንን ያህል አድገናል ይሉናል። መቼ በላንና ነው ያደግነው? አዎ፣ የማይራቡ እንደ ልባቸው የሚፈነጩ ይኖራሉ። ድሆችን አፈናቅለው እነርሱ የጠገቡ ብዙ ናቸው። ታዲያ በዚህ መንግስት በጀመረው ጾም ለእነርሱ በሚሊዮን ለሚቆጠሩት ብትቆርሱላቸው ጾሙን መሉ ያደርገዋል። በጥቂቶች ስር የወደቀው ብልጥግና ለብዙዎች ቢሆን ድሆች በረሃብ አይረግፉም። የአገሪቱ ሀብት ለሁሉም ቢደርስ ከሰውም ከእግዜርም መታረቂያ ነው። መንግስት ሊጾም ስለሚገባው ጾም መልእክቱን ሲያጠናቅቅ ነቢዩ ኢሳይያስ ስደተኞቹን ድሆች ወደ ቤትህ ታገባ ዘንድ የተራቆተውንስ ብታይ ታለብሰው ዘንድ ከስጋ ዘመድህ እንዳትሸሽግ አይደለምን ይላል። ከዚህ በላይ ጾም የለም። በአገሩ ሀብት እያለ ተፈጥሮ ተመችታ እያለ ቅን ሕሊናና ፍትህ ጠፍቶ ባህር የሚሰጥመው ሻርክ የሚውጠው ወጣት በርካታ ነው። በሰው ሀገር ባሰሪዎቻቸው የልፋታቸውን ተነጥቀው የመንግስት ያለህ ሲሉ የሚደርስላቸው ላጡ ተንከራታች እህቶቻችን ማን አለሁ ይበላቸው። ብዙዎች አብደው አካላቸው አደባባይ ወጥቶ ከፎቅ ወድቀው አይተናል። መንግስት መጾሙ ካልቀረ እነዚህንም ይድረስላቸው። ዋልድባ አይነካም ለኢትዮጵያውያን መሰረት ነው ባሉ በጥጋበኛ ወታደር እየተደበደቡ ከርቸሌ የገቡትን ጠያቂ አጥተው በግፍ የሚሰቃዩ አባቶች በዚህ አልበቃ ብሎ የክህነት ሕይወት ምልክት አስኬማችሁን አውልቁ የተባሉትን መነኮሳትም መፍታት ተገቢ ነው። መቼም ቢሆን ንጹሐን መቼም የማይታሰሩባት አገር እንድትኖረን እንመኛለን። አገርስ እንደ ሀገር እንድትቀጥል ንጹሐን ምሁራን ሰምተውት ባላደጉት ባህል ሲያለቅሱ እንኳ ጎረቤት አትረብሽ እየተባሉ ያደጉ ልጆች አገር አሸበሩ ብሎ ማሰደድ ከምን የመጣ በሽታ ነው? ለሁሉም ግን መንግስት መጾም እንደጀመረ ጾሙን አስፈጽሞ አገሪቱ ከሞት ተነስታ ለማየት ያብቃን እንላለን። ቁጣው በምህረቱ መዓቱም በትዕግስቱ እንዲመለስ ቸርነቱ ትርዳን። መንግስት መጾም ጀመረ። አበቃው።